እንዴት ናችሁ? በሌላ ፕሮግራም ተመልሻለሁ እና አሁን ደግሞ ስለ ሃሪ ኬን ማንሳት ፈልጌ ነው። እንግዲህ ቅድም እንዳነሳሁት በሌላኛው ፕሮግራሜ ላይ ሃሪ ኬን እንግዲህ በባየር ሙኒክ ውስጥ እያለ እንግዲህ አዲስ ታሪክ ጽፏል ማለት ነው። ሃሪ ኬን በቻምፒዮንስ ሊግ ታሪክ እንግዲህ ከፍተኛ ግብ አስቆጣሪ እንግሊዛዊ ተጫዋች ሆኗል። እንግዲህ በትላንትናው ምሽት ባየር ሙኒክ ዳይናሞ ዛግሬብን 9-2 ባሸነፈበት ጨዋታ ላይ እንግዲህ አራት ግቦችን በማስቆጠር እንግዲህ የእንግሊዝ የምንጊዜም የቻምፒዮንስ ሊጉ ከፍተኛ ግብ አስቆጣሪ መሆን ችሏል ማለት ነው። ባየር ሙኒክ እንግዲህ ትናንትና ምሽት እንግዲህ ከዳይናሞ ዛግሬብ ጋር ባደረገው ጨዋታ አራት ግቦችን በማስቆጠር እንግዲህ ሃሪ ኬን በአውሮፓ ቻምፒዮንስ ሊግ እንግዲህ ከፍተኛው የእንግሊዝ ተጫዋች ሆኖ ግብ ያስቆጠረ ተጫዋች ሆኗል። ሃሪ ኬን በባየር ሙኒክ እንግዲህ 2024/25 አንደኛው ጨዋታ ላይ እንግዲህ በአሊያንዝ አሬና ባደረገው ጨዋታ አራት ጎሎችን በማስቆጠር እንግዲህ በአውሮፓ ቻምፒዮንስ ሊግ ታሪክ የእንግሊዝ የምንጊዜም ከፍተኛ ግብ አስቆጣሪ ተጫዋች በመሆን ሪከርዱን ሰብሯል ማለት ነው። እንግዲህ ትላንትና ምሽት የእንግሊዝ ካፒቴንና የምንጊዜም የብሔራዊ ቡድኑ ከፍተኛ ግብ አስቆጣሪ እንግዲህ አሁን በስሙ 33 የዩኤፋ ቻምፒዮንስ ሊግ ጎሎችን በማስመዝገብ እንግዲህ የዋይን ሩኒን 30 ጎሎች እንግዲህ በልጦ በማንቸስተር ዩናይትድ ዋይን ሩኒ 30 ግቦችን አስቆጥሮ ነበር በቻምፒዮንስ ሊጉ እና ይህንን ግቦች በልጦ እንግዲህ ሪከርድ መያዝ ችሏል ማለት ነው። ከትላንትና ጨዋታ በፊት እንግዲህ ሃሪ ኬን 29 ግቦች ነበር የነበሩት። ትላንትና ግን አራት ግቦችን በማስቆጠር እንግዲህ ወደ 33 የዩኤፋ ቻምፒዮንስ ሊግ ግቦች ከፍ ብሎ የእንግሊዝ የምንጊዜም ከፍተኛ ግብ አስቆጣሪ ሆኗል ማለት ነው። ኬን ከ March 2023 ለብሔራዊ ቡድኑ የበላይ የሆነውን የሩኒ የጎል አግቢነትን ሪከርድ እንግዲህ ሰብሮ ነበር። እንግዲህ በ May 2023 ከቶተንሃም ሆትስፐርስ ወደ ባየር ሙኒክ ከመዘዋወሩ በፊት እንግዲህ የሩኒን የፕሪሚየር ሊግ ጎልም እንግዲህ አሻሽሏል ማለት ነው ሪከርዱን። እናም የዋይን ሩኒን ሪከርዶች ነው እያሻሻለ የሚገኘው ቢባልም የሚጋነን አይመስልም። እንግዲህ በዚህ ሰዓት ላይ ሃሪ ኬን ያው በእርግጥ ከሩኒ ጋር ማነጻጸሪ ሳይሆን ግን በግቦች ከሩኒ እየበለጠ ይገኛል ማለት ነው። በዩኤፋ ቻምፒዮንስ ሊግ ግቦች፣ በፕሪሚየር ሊግ ግቦች እንዲሁ ከሩኒ ይበልጧል። ደግሞም ደግሞ ይባስ ብሎ በብሔራዊ ቡድኑ ደረጃም እንግዲህ የዋይን ሩኒን ሪከርድ ነው ሰብሮ በእጁ ማስገባት የቻለው። እና ትላንትና ማታ ደግሞ በዩኤፋ ቻምፒዮንስ ሊግ እንግዲህ 33ኛውን የራሱን ግብ እንግዲህ ከሩኒ በሶስት ግቦች በልጦ እንግዲህ የምንጊዜም የእንግሊዝ ኮከብ ግብ አስቆጣሪ ሆኗል ማለት ነው። እንግዲህ ትላንትና ማታ ላይ ከዲናሞ ዛግሬብ ጋር ያስቆጠራቸው አራት ጎሎች እንግዲህ በዩኤፋ ቻምፒዮንስ ሊግ ግጥሚያ ላይ ያስቆጠራቸው ብዙ ሲሆኑ እንግዲህ በውድድሩ ሁለተኛው ሀትሪክ የሰራበት ጨዋታ ነው። እንግዲህ ከዚህ በፊት አንድ ሀትሪክ ብቻ ነበር የነበረው ሃሪ ኬን፣ እሱም በቶተናም እያለ እንግዲህ የሰራት ሀትሪክ ነች ማለት ነው። በ September 2017 ነበር ቶተናም ኤፒኦኢልን ኒኮሲያን 3-0 ባሸነፈበት ጨዋታ ላይ እንግዲህ የመጀመሪያውን ሀትሪክ ሰርቶ ነበር። እናም ትላንትና ደግሞ አራት ጎሎችን ነው ማስቆጠር የቻለው። እንግዲህ በአውሮፓ ቻምፒዮንስ ሊግ ታሪክ እንግዲህ ወይም ደግሞ በ European Cup ታሪክ እንግዲህ በአንድ ጨዋታ ሀትሪክ በፍጹም ቅጣት ምት ሀትሪክ ሰርቶ የነበረ ተጫዋች አልነበረም። እናም የመጀመሪያ ተጫዋች ሆኖ ነበር ቶተናም ኤፒኦኢል ኒኮሲያን ሲያሸንፍ እንግዲህ ሶስት ጎሎችን በፍጹም ቅጣት ምቶች በማስቆጠር ነው ሀትሪክ ሰርቶ የነበረው። እናም በዚህም የመጀመሪያው ተጫዋች ነው እንግዲህ በቻምፒዮንስ ሊጉ በሶስት የፍጹም ቅጣት ምት ግቦች ሀትሪክ የሰራው ተጫዋች ነው ማለት ነው ሃሪ ኬን። እናም ኬን የመጀመሪያውን የቻምፒዮንስ ሊግ ጨዋታውን እንግዲህ እስከ 23ኛ ልደቱ ድረስ፣ 23 ዓመት እስከሚሞላው ድረስ እንግዲህ ምንም አይነት የቻምፒዮንስ ሊግ ግጥሚያ አላደረገም ነበር። እንግዲህ የመጀመሪያውን የቻምፒዮንስ ሊግ ጎል እንግዲህ ለቶተናም ከሞናኮ ጋር በ November 2016 በ23 ዓመት ከ117 ቀኑ ላይ ነበር ያገባው። እና ይህንን ስናይ እንግዲህ ሃሪ ኬን በልጅነቱ የሆነ ቻምፒዮንስ ሊግ የሚሳተፍ ትልቅ ክለብ ውስጥ ቢሆን ኖሮ፣ ቶተናም ውስጥ ባይሆን ወይም ሌላ ትልቅ ክለብ ውስጥ ቢሆን ኖሮ ብዙ ግቦች፣ ከዚህም በላይ ብዙ ግቦች እንደሚኖሩት ነበር። እንግዲህ አሁን 30 ዓመት አልፎታል። እናም በ7 ዓመታት ውስጥ ነው እንግዲህ እነዚህን 33 ግቦች ማስቆጠር የቻለው። ይሄ ለእሱ በጣም ጥሩ ስኬት ነው። እናም ማንቸስተር ዩናይትድ እንግዲህ ፌነርባቼን ባሸነፈበት ጨዋታ ሀትሪክ ሰርቶ በ18 ዓመቱ ከ340 ቀኑ ነበር እንግዲህ ዋይን ሩኒ ሀትሪክ መስራት ችሎ ነበር ፌነርባቼን ማንቸስተር ዩናይትድ ሲያሸንፍ። በውድድሩ እንግዲህ የመጀመሪያ ጨዋታውን ያደረገው ሩኒ ጋር እንግዲህ ስናወዳድረው፣ ሩኒ ከሀሪኬን የመጀመሪያ ጨዋታቸውን እንግዲህ ስናወዳድረው ሀሪኬን የበለጠ በእድሜ ገፍቶ ነው ጨዋታውን ያደረገው። ምክንያቱም ሩኒ በ18፣ ሀሪኬን ደግሞ በ23፣ የ5 ዓመት ገደማ ልዩነት ነው እንግዲህ በመካከላቸው የሚገኘው። እናም ይህንን ስናይ እንግዲህ ሀሪኬን አስደናቂ ተጫዋች መሆኑን እንግዲህ እንመለከታለን ማለት ነው። እንግዲህ በስፐርስ ቆይታው ኬን በ32 የቻምፒዮንስ ሊግ ጨዋታዎች 21 ጊዜ ኳስ ከመረብ አዋህዷል። እንግዲህ ነገር ግን ባለፈው የውድድር ዘመን እንግዲህ በአንድ የዩኤፋ ቻምፒዮንስ ሊግ season ከመቼውም ጊዜ በበለጠ ብዙ ጊዜ ብዙ ግቦችን አስቆጥሯል ማለት ነው። ባለፈው የውድድር ዘመን እንግዲህ በማድሪድ ባየር ሙኒክ እስከሚሰናበት ድረስ በዩኤፋ ቻምፒዮንስ ሊግ እንግዲህ ብዙ ግቦችን ያስቆጠረበት የራሱ ምርጡ season ነበር ለሱ። ስምንት ግቦችን ነበር በዩኤፋ ቻምፒዮንስ ሊግ አስቆጥሮ የነበረው። እንግዲህ የእንግሊዝ የምንጊዜም ከፍተኛ ግብ አስቆጣሪዎችን በቻምፒዮንስ ሊጉ ስንመለከት እንግዲህ ሃሪ ኬን ትላንትና ሪከርዱን ሰብሮ እንግዲህ 33 ግቦች ላይ ደርሷል። ዋይን ሩኒ ደግሞ 30 ግቦች አሉት። ራሂም ስተርሊንግ 27፣ ፖል ስኮልስ 24፣ ፍራንክ ላምፓርድ 23፣ ስቴቨን ጄራርድ 21፣ አንድሪው ኮል 18፣ ዳቪድ ቤካም 16፣ ፊል ፎደን 15፣ ቲዮ ዋልኮት 15 ግቦች አላቸው በቻምፒዮንስ ሊጉ ማለት ነው። እንግዲህ ከሁሉም ንቁ ተጫዋቾች መካከል እንግዲህ ራሂም ስተርሊንግ በቻምፒዮንስ ሊጉ 27 ጎሎች በማስቆጠር እንግዲህ ቀጣዩ ከፍተኛው ወንድ የእንግሊዝ ተጫዋች ነው። ከሃሪኬን ቀጥሎ active በአሁኑ ሰዓት ላይ እየተጫወተ ከሚገኙ ተጫዋቾች እንግዲህ ከሃሪኬን ቀጥሎ ብዙ ግቦችን ያስቆጠረው ራሂም ስተርሊንግ ነው ማለት ነው። እንግዲህ አሁን እንግዲህ ራሂም ስተርሊንግ በውሰት ወደ አርሰናል ማቅናቱን እናስታውሳለን። በክረምቱ የዝውውር መስኮት በቼልሲ ባለመፈለጉ ምክንያት እንግዲህ ከቼልሲ ወጥቶ ወደ አርሰናል በውሰት መሄዱን እናስታውሳለን። እናም ደግሞ በ2024/25 እንግዲህ ከአርሰናል ጋር ጎሎችን በቻምፒዮንስ ሊጉ የሚያስቆጥር ከሆነ፣ ቢያንስ ሶስት ወይም ደግሞ አራት ግቦችን የሚያስቆጥር ከሆነ እሱም የዋይን ሩኒ ሪከርድ እንግዲህ ወይ ይሰብረዋል ወይ ይጋራዋል። ይህ ሪከርድ ሊሰበር ይችል ይሆናል ማለት ነው። እንግዲህ ራሂም ስተርሊንግም ይህ እድል ያለው ተጫዋች ነው። ግን ሃሪ ኬን በጣም የሚደንቅ ነው ለሱ። ከእንግሊዝ ተጫዋቾች መካከል እንግዲህ አንደኛው ነው። አሁን በ33 ግቦች የዩኤፋ ቻምፒዮንስ ሊግ የምንጊዜም ከፍተኛ ግብ አስቆጣሪ ሆኗል። እናም በቅድመ የዩኤፋ ቻምፒዮንስ ሊግ ወይም ደግሞ European Cup ተብሎ ሲጠራ እንግዲህ ከፍተኛ ግብ ያስቆጠረ እንግሊዛዊ ተጫዋች እንግዲህ ዴኒስ ቫዮሌት ሲሆን እንግዲህ በ1956 እና 1958 መካከል እንግዲህ ለማንቸስተር ዩናይትድ 13 ጎሎችን አስቆጥሮ ነበር። እናም ሃሪ ኬን ይህንንም ሪከርድ ራሱ ሊሰብረው ይችል ይሆናል ማለት ነው። በዚህ የውድድር ዘመን እንግዲህ ባለፈው የውድድር ዘመን ስምንት ግቦችን አስቆጥሯል። ዘንድሮ ደግሞ አራት ግቦችን፣ ዘንድሮ ደግሞ ስምንት ግቦችን ወይም ደግሞ ሰባት ግቦችን ማስቆጠር ቢችል እንግዲህ ሃሪ ኬን ይህንንም ሪከርድ እንግዲህ በእጁ ማስገባት ይችላል ማለት ነው፣ የዴኒስ ቫዮሌት ሪከርድን። እናም ሃሪ ኬን በትላንትናው ጨዋታ የቻምፒዮንስ ሊግ እንግሊዛዊ የምንጊዜም ኮከብ ግብ አስቆጣሪ መሆን ችሏል ማለት ነው።